ሰላም ጤና ይስጥልን ውድ የዩቲዩብ ቻናል ተከታታዮቻችን፣ ይህ ሳምንታዊ የካፒታል ጋዜጣ ይዟቸው ለህትመት ከበቁ የተለያዩ ዜናዎች መካከል የተመረጡትን የምናይበት የዳሰሳ ጥንቅር ነው። አብራችሁን ቆዩ።
ብድር ለጥቂቶች በሆነባት ኢትዮጵያ ዳሽን ባንክ አማራጭ የፋይናንስ አቅርቦት አመቻቸ። ባሳለፍነው ሳምንት ኢግል ላይን ሲስተም ቴክኖሎጂ ከተባለ የመተግበሪያ አልሚ ጋር በአዲሱ አገልግሎት ደንበኞች ዱቤ ፔይ በተባለ መተግበሪያ በመጠቀም የአጫጭር ጊዜ ብድሮችን ማግኘት የሚችሉ ሲሆኑ፣ አዲሱ አገልግሎት ለሰፊው ማህበረሰብ ጠቃሚ ነው ተብሏል። በዚህም መሰረት ዜጎች በመተግበሪያው አማካኝነት የሚፈልጓቸውን እቃዎች በአንዴ ከፍለው መግዛት ባይችሉም በተራዘመ ክፍያ በደሞዝ እና መሰል ዋስትና እንዲያገኙ ማድረግ የሚያስችል ነው። በባንክ ስርዓት ውስጥ ከ72 ሚሊዮን በላይ የቁጠባ ሂሳቦች ቢኖሩም የተበዳሪ ሂሳብ ብዛት ከ350 ሺህ አይበልጥም። ከተጠቀሰው የተበዳሪ ሂሳብ ውስጥ 44% የሚሆነው ሂሳብ በተመሳሳይ ተበዳሪዎች የተያዘ ነው። በጠቅላላው ሲታይ ደግሞ የበዛውን ብድር የሚወስዱ 0.6% የሚሆኑ ተበዳሪዎች ናቸው። ዳሽን ባንክ የጀመረው አዲስ አገልግሎት ለፋይናንስ ተደራሽነት የራሱ ሚና እንደሚኖረውም በባለሙያዎች አስተያየት ተሰጥቶበታል። የመንግስት አካላት አላስፈላጊ ብክነት እንዲያስወግዱ ተጠየቀ። የኢትዮጵያ ኢኮኖሚክስ አሶሲዬሽን የተለያዩ የመንግስት ተቋማት እና ዓለም አቀፍ ድርጅቶች ሰነዶች በግብዓትነት በመጠቀም በዋጋ ግሽበት ላይ በሰራው ጥናት የዋጋ ግሽበትን ለመቆጣጠር አንደኛው መሳሪያ ታሪፍ ላይ ለውጥ ማድረግ ነው አለ። ጥናቱን አስመልክቶ ባሳለፍነው ሳምንት ይፋ በተደረገው አጭር ሰነድ አሶሲዬሽኑ እንዳስታወቀው የሚታየውን የዋጋ ንረት ለመግታት የተለያዩ እርምጃዎችን መውሰድ ያስፈልጋል። ከእነዚህም መካከል በገቢ ሸቀጦች ላይ ያለውን ቀረጥ መቀነስ የገቢ ምርት ዋጋ እንዲቀንስ፣ ምርታማነት እንዲያድግና የምርት ወጪ እንዲቀንስ ይረዳል ብሏል። ለምርትና ምርታማነት በተለይ ለግብርናው ዘርፍ አነስተኛ አርሶ አደሮች ተገቢውን የግብዓትና መረጃ መሳሪያ ድጋፍ እንዲያገኙ የጠቆመ ሲሆን፣ የፍላጎትና አቅርቦት መጣጣምን ለማሻሻል የፖሊሲ ለውጦች መደረግ እንደሚያስፈልግና የተዛቡ የኢኮኖሚ አካሄዶችም መስተካከል እንደሚገባ ምክሩ ጠቅሷል። የአገልግሎት ዘርፍ በኢኮኖሚ ውስጥ የመሪነት ሚና መያዙ በኢኮኖሚ ውስጥ መዋቅሮች ችግር መኖሩን የሚያመላክት ነው ያለው ጥናቱ፣ የግብርና ምርት ማደግ የዋጋ ግሽበትን ለመከላከል አይነተኛ ጥቅም ይኖረዋል ብሏል። በተጨማሪም በማህበረሰቡ እና በመንግስት አካላት የሚታየው ብክነት ይቁም ሲል አክሏል።